ጋሽ ኡስታዙ።
መልእክተኛው ይዞት የመጣውን ሁሉ ሙጭጭ አድርጋችሁ አጥብቃችሁ ያዙ። መልእክተኛው ይዞት የመጣውን ሁሉ ሙጭጭ አድርጋችሁ አጥብቃችሁ ያዙ። መልእክተኛውን የታዘዘ ሰው ልክ አላህን ስብሓነሁ ወተዓላ እንደታዘዘ ነው ይላል።
ጀነት ውስጥ እናንተ ሙስሊሞች ሴክስ አለ ይላሉ። አዎ አለ።
ነቢያችን የተናገሩት ሁሉ ማመን መቀበል።
ጋሽ ኡስታዙ፣ ጋሽ ኡስታዙ፣ ለቁርአኑ ምትገዙ ለምን ብቻ ማመን እንደ ነብያችሁ ደምሳሽንም ያዙ። የሁለቱ አጀማመር መሰረቱ ቢመረመር ነብይ ነን ሲሉ ከራሳቸው በቀር የላቸው ምስክር።
አላህና እግዚአብሔር አንድ ሆነው በመምጣት ነብይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው።
እውነት ለመናገር እንደው ስለ እምነቱ ሰውን ከሚገድለው ብትመጣ ከእምነቱ ነብይ ነን ብለው በፈጠሩት እምነት በራሳቸው ቅዠት ሳይሻል አይቀርም የሐሰት ሆነ እንጂ ፍቅር ትዝም እምነት። የነብዩ ታሪክ ተገልጦ ቢነገር ተነግሮ አያልቅም ጉዱ ቢዘረዘር። ከጉዶቹም አንዱ በሐዲስ ተዘግቦ እጅግ የሚያሳፍር በአንዲት ብቻ ቅጽበት ዘጠኝ ሚስቶቹ ጋር ወሲብ ያደርግ ነበር። የነብዩ ነውር መቼ በዚያ አብቅቶ የአክስቱን ልጅ ወዶ አገባት አፋቶ። የገዛ አክስቱን ልጅ ለማደጎ ልጁ ከዳራት ቆይቶ ተለክፎ ነበረ ነብዩ በወሲብ በየጊዜው ልብሱን በ sperm እስኪያረጥብ ብቻውንም ሆኖ በእውን ያልሆነውን አረፍ ብሎ እስኪያስብ ወይንም ካልቀረ ነጋሽ መጅሊሱ ከውይይት ጥሪ መንገድ ስትቀይሱ ሁሉም እንዲያነበው የነብዩ ታሪክ ይተርጎም ሐዲሱ።
እንዲህ ነው ብለው ከዘጠኝ ሴት ጋር፣ ከ11 ሴት ጋር፣ ከህፃን ልጅ ጋር sexuality ን በሚገልጽ መልኩ እየሳሉ የሚወስዱ ዝም ብለው ነው? ምንጩ ሰሂህ አልቡኻሪ ይባላል።
ውድ ሙስሊም ህብረተሰብ፣ ይህን ጉዳይ አገናዘብ። እንዲሁ ከማመን ማስረጃ እየጠየቅ በራስህ ማንበብ። አንተ በርጋ፣ አንት ቡሻጋ፣ አንተ በርጋ፣ አንት ቡሻጋ፣ የውሸት እምነት መፍጠር ለአንተም ሆነ ለአገር ምንም የለው ዋጋ።
አላህና እግዚአብሔር አንድ ሆነው በመምጣት ነብይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው።
ስማ አንተም ወንድም የሀገር ልጅ ወገኔ፣ ያ የከበርክበት ባህል ስልጣኔ ነገ እንደ ሱማሌ በሸሪዓ ጠፍቶ አዝነህ ከምትተክዝ መንቃት ነው ሚሻልህ፣ ብታውቅ ይሻልሃል የሸሪዓን መዘዝ። ሚዲያ ላይ ያለህም ስማ ከ everybody እውነት አውራ እንጂ ውሸት ተው ከእንግዲህ። ለመወደድ ብለህ ስንቴ ስታሽቃብጥ ያመጣኸውን ዝና እውነት መስክርበት ለፈጣሪ ብለህ ማስመሰል ተውና። ውሸት ሲደጋገም ይመስላል እውነት፣ መረጃን በአግባቡ ካልመረመሩት። የእስልምና ውሸት በዓለም ተሰራጨ ሳይነቃበት። ስንቱ ተታለለ በውሸት ዘገባ ለመወደድ ብለን ስንል የማይረባ። የሐሰተኞች ወሬ ከእውነት ተቀላቅሎ ታሪክ እያዛባ። ስለዚህ ወገን የዛሬው ቃል እንግባ።
ስለ እውነት በመማር እውቀት ልንገነባ፣ ያለዛ እንዳንሆን ማያስተውል ትውልድ ግራ የተጋባ።
እስኪ ባካችሁ አንድ ጊዜ፣ አንድ ጊዜ ልብ ብላችሁ ስሙኛ። በማንም ላይ ሳንዝትና ማንንም ሳናስፈራራ እምነትን መተቸት ጥላቻ አይደለም፣ ስድብም አይደለም። ሁላችንም በአንድ እውነተኛ ሃይማኖት ውስጥ ሆነን አንድ አይነት አምላክ እስካላመለክንና በተለያዩ የእምነት ተቋማት ውስጥ እስካለን ድረስ የአንዱ ሃይማኖት ለሌላው ባዕድ አምልኮ ስለሚሆን እምነትን መተቸት ጥላቻ አይደለም። ማክበር ያለብን ሰውን እንጂ እምነቱን አይደለም። ምክንያቱም እንደየአረዳዳችን መጠን ዛሬ የምንጋደልለትን ሃይማኖት ነገ ልንለውጠውና ራሳችንም የጨለማ ሕይወት ነበር እያልን ልናወግዘው እንችላለን። ስለዚህ የምንከተለው ሃይማኖት እውነት ካለውና ከተነቀፈ ፍርዱን ለምናውቀው አምላክ በመተው፣ ከተቻለም እውነታውን በአመክንዮ በማሳመንና ነቃፊው ላይ አሁን ወደ ሃይማኖታችን መጋበዝ ነው እንጂ ሃይማኖቴ ተነቀፈብኝ ብለን ስሜታዊ ልንሆንና ነቃፊው ላይ ልንዝት አይገባም። መፍትሄው በሃይማኖት ጉዳይ ስሜታዊ አለመሆን ነው እንጂ ሃይማኖቴን አትንቀፍ ብሎ ሰውን የመቃወም መብት ወይም የመናገር መብቱን መከልከል አይደለም። እውነተኛ ሃይማኖት ትችቱንም ነቀፋውንም ተቋቁሞ ምላሽ ኖሮት ዘላለማዊ ሕይወትን የሚያስወርስ መሆን አለበት። ነቀፋን የማይቋቋም ሃይማኖት ግን ዋጋ የለውምና መነቀፍና መወገዝም አለበት። ምክንያታዊ እንሁን፣ እንማማር። እርስ በርስ ሀሳብ በመለዋወጥና በመማማር አስተዋይ ትውልድ እናፍራ። እንማማር።